በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የሮሜ ምዕራፍ 10 ትርጓሜ የሚል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች የተላከ ምዕራፍ 10 ቁጥር 1 እስከ 4 ያለውን በጸሎት መንፈስ ሆነን እናነባዋለን። ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁና። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታህ ብዛትም የዛሬ ሰው ስላልከን ክብር ምስጋና ለአንተ እናቀርብልሃለን። እንደ ቸርነትህ ሕያውና ዘለዓለማዊ ጽኑና የሚቀድስ ቃልህን ደግሞ ልትሰጠን ስለፈቀድህ ጌታ ሆይ ተመስገን። ሁሉን የምትይዝ አምላካችን እግዚአብሔር ሆይ እንደ ቸርነትህ ቀሪውን ሰዓት የዕድሜ ዘመናችንን ሁሉ እንድትባርክልን የቃልህንም ብርሃን ወደ ባሪያዎችህ እንድትልክልን በማስተዋልም ባለጠጎች እንድታደርገን አቤቱ እንጠይቅሃለን። እኔን ባሪያህንና ሕዝብህን ወዳጆችህን ሁሉ አቤቱ ይቅር በል። ሀገራችንን በሰላም አስብልን። ለዓለም ሁሉ የምሕረት ፊትህን እንድትመልስ ከክፉ ሁሉ እንድትጋርደን አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሮሜ መልእክት እስራኤልን በሚመለከት ሰፊ የሆነ ገለጻ፣ ሰፊ የሆነ የተስፋ ድምፅ ያንጸባርቃል። የሮሜ መልእክት በሮም ላለች ቤተ ክርስቲያን የተጻፈ መልእክት አይደለም ወይ? በአሕዛብ ምድር ላይ ላለች ቤተ ክርስቲያን ስለ እስራኤል ይህን ያህል መናገር ለምንድን ነው ያስፈለገው ብለን እንጠይቅ ይሆናል። ነገር ግን የሮሜን ቤተ ክርስቲያን በሚመለከት የሮሜ ቤተ ክርስቲያን መቼ ተመሰረተች? በሮሜ ቤተ ክርስቲያን ውስጥስ ያሉ እነማን ናቸው የሚለውን በአትኩሮት ማየት ያስፈልገናል። በአትኩሮት መመልከት ያስፈልገናል። የሮሜ ቤተ ክርስቲያን እንደተመሰረተች የሚታሰበው በሐዋርያት ሥራ በምዕራፍ 2 ላይ የቅዱስ ጴጥሮስን ስብከት ሰምተው በክርስቶስ ባመኑ ምዕመናን አማካኝነት ነው። የሮሜ ቤተ ክርስቲያን ሐዋርያት ገና ከኢየሩሳሌም ሳይወጡ የተመሰረተች ቤተክርስቲያን ነች። የሮሜ ቤተክርስቲያን ከኢየሩሳሌም ቤተክርስቲያን ጋር የዕድሜ ተቀራራቢ የሆነች ቤተክርስቲያን ነች። የቤተክርስቲያኒቱ ምስረታ የሐዋርያት ሥራ ምዕራፍ 2 ወይም በዓል ለማክበር ከሮሜ ወደ ኢየሩሳሌም መጥተው በጴጥሮስ ትምህርት በቅዱስ ጴጥሮስ ትምህርት የተለወጡ ሰዎች የመሰረቷት ከሆነች የሮሜ ቤተክርስቲያን ያቋቋሙት አይሁዳውያን ናቸው። የሮሜ ቤተክርስቲያን በአይሁዳውያን ብትቋቋምም በሮሜ ቤተክርስቲያን ውስጥ የእግዚአብሔር ሐሳብ ሰርጾ ነበረ። ይሄ የእግዚአብሔር ሐሳብ ምንድነው ስንል በአሕዛብና በአይሁድ መካከል ያለው ልዩነት በክርስቶስ አንድ እንዲሆን ነው የእግዚአብሔር ሐሳብ። ስለዚህ የሮሜ ቤተክርስቲያን ከሌሎች አብያተ ክርስቲያናት ለየት የሚያደርጋት አሕዛብና አይሁድ በክርስቶስ አንድ ሆነው የሚያመልኩባት ቤተክርስቲያን ነች። የሮሜን መልእክት ስንመለከት በመደጋገም ስለ አሕዛብ በመደጋገም ስለ እስራኤል የሚናገረው ሁለቱም ተደራሲያን ወይም ሁለቱም መልእክቱ የሚመለከታቸው ሰዎች በሮሜ ቤተክርስቲያን ውስጥ ስላሉ ነው። ስለዚህ ሐዋርያው ገና መልእክቱን ሲጀምር መላው ዓለም በአመፃ እንደተያዘ ወይም ደግሞ አሕዛብ ስላሉበት ስህተት በምዕራፍ 1 ይናገራል። ይህንን መግለጥ ያስፈለገው ለምንድን ነው ስንል እስራኤላውያን ብሉይ ኪዳንን ተቀብለው ወደ ክርስቶስ እኮ አልመጡም ብለው አሕዛብ እንዳይመኩ፣ አይ ብሉይ ኪዳንን ተቀብለው እነርሱ ወደ ክርስቶስ ባይመጡም ፈጽመው የማያውቁ አሕዛብ ደግሞ ያሉት እንደዚህ ባለ የህይወት ስብራት ውስጥ፣ እንደዚህ ባለ የህይወት ውድቀት ውስጥ ነው ለማለት በምዕራፍ 1 ላይ ይናገራል። በምዕራፍ 2 ደግሞ አሁንም የሚናገረው ስለማን ነው ስንል በምዕራፍ 2 ላይ የሚናገረው ስለ እስራኤል ነው። ሕግን ተቀብለው ያለ ሕግ እየኖሩ ስላሉት እስራኤል የሚናገር ነው። ምዕራፍ 1 ሕግን ሳይቀበሉ በመረንነት ስለሚኖሩት አሕዛብ ሲናገር፣ ምዕራፍ 2 ደግሞ ሕግን ተቀብለው በሕጉ ስለማይኖሩት ስለ እስራኤል ይናገራል። ስለዚህ ምዕራፍ 1 ላይ አሕዛብ ሲነሱ አይሁድ ደስ እንዳይላቸው በምዕራፍ 2 እነሱንም ይገስጻል። በምዕራፍ 2 ላይ ደግሞ አይሁድ ሲወቀሱ አሕዛብ ደስ እንዳይላቸው በምዕራፍ 1 ላይ ደግሞ ስለ አሕዛብ ተናግሯል። በሌላ ቋንቋ አይሁድም አሕዛብም ሁሉም ባለመታዘዝ ተገኝተዋል። ስለዚህ መላው ዓለም ባለመታዘዝ ውድቀት ውስጥ ነው ያለው። ክርስቶስ ወደዚህ ዓለም እንዲመጣ ያስፈለገው ምክንያቱ ይሄ ነው ለማለት ነው። ሮሜ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ስለ ሰው ኃጢአተኝነት ክርስቶስ ወደዚህ ዓለም ለመምጣት ምክንያት ስለሆነው ስለ ሰው ውድቀት የሚናገረው። ስለዚህ እስራኤልን በዚህ ክፍል እናገኛለን። ስለ እስራኤል ሌላው የምናገኘው ከምዕራፍ 9 ጀምሮ ባለው ክፍል ነው። 3 ምዕራፎች እንደገና አሁንም ይሰጣል ለእስራኤል። ምዕራፍ 9 ሮሜ ምዕራፍ 9፣ ምዕራፍ 10 ሮሜ ምዕራፍ 10፣ ምዕራፍ 11 ሮሜ ምዕራፍ 11። 3 ምዕራፎች አሁንም ስለ እስራኤል ይናገራል። ምዕራፍ 9 ስለ እስራኤል መመረጥ ነው የሚናገረው። እግዚአብሔር እስራኤልን የመረጠው በአድሎ መንገድ ሳይሆን ከእስራኤል በእምነት እግዚአብሔርን ለማክበር ፈቃደኛ የሆኑ ሰዎች በመነሳታቸው ነው። በእርግጥም ሐዲስ ኪዳን እስኪታወጅ ድረስ በመላው ዓለም ከእስራኤል በቀር በአንዱ አምላክ አምልኮ የጸና ማንም አልነበር። ስለዚህ የሚያምን ልብ፣ አንዱን አምላክ የሚያከብር ማንነት የተገኘው ከእስራኤል ነው። የእስራኤልን መመረጥ በምዕራፍ 9 ይናገራል። በምዕራፍ 10 ደግሞ የእስራኤልን እምቢታ ይናገራል። በምዕራፍ 11 ላይ ደግሞ የእስራኤልን ተስፋ ይናገራል። ስለዚህ የሮሜ መልእክት ምንም እንኳን በአሕዛብ ሀገር ላለች ቤተክርስቲያን ቢጻፍም ስለ እስራኤል በአትኩሮት የሚናገር መጽሐፍ ነው። ሐዋርያው በምዕራፍ 9 ላይ ብዙ ሐዘን፣ የማያቋርጥ ጭንቀት አለብኝ እያለ ይናገራል። ብዙ ሐዘን፣ የማያቋርጥ ጭንቀት አለብኝ እያለ ስለ እስራኤል ያለውን መንፈሳዊ ሸክም ይናገራል። ይሄ ማለት ክርስቶስን ስላመኑት ስለ መጀመሪያዊቱ ቤተክርስቲያን አባላት አይደለም የሚናገረው። በክርስቶስ አናምንም ብለው ባለማመን ስለጸኑት ስለ አይሁዳውያን ነው የሚናገረው። ሐዋርያው ለምንድን ነው እንደዚህ ያዘነላቸው ስንል እስራኤላውያን ሙሴን ተማምነው ክርስቶስን ከካዱ ሙሴንም ያጣሉ። ለምን ስንል ሙሴ የተናገረለትን ክርስቶስን አልተቀበሉምና። እስራኤላውያን ብሉይ ኪዳንን ተማምነው ሐዲስ ኪዳንን አንቀበልም ካሉ ብሉይ ኪዳን በራሱ ፈራጅ ይሆንባቸዋል። ለምን ስንል ብሉይ ኪዳን በተስፋ፣ በምሳሌ፣ በትንቢት፣ በሱባኤ፣ በምሳሌያት የገለጸውን ክርስቶስን አልተቀበሉምና። ስለዚህ ሐዲስ ኪዳንን መክሰር ብሉይ ኪዳንን መክሰር ነው። ክርስቶስን አለመቀበል ሙሴንም አለመቀበል ነው። ለዚህ ነው ሐዋርያው የተጨነቀላቸው ሁሉም ነገራቸው ወደ አለማመን ስለሚለወጥ፣ ሁሉም ነገራቸው በድካም ስለሚባዛ ለዚህ ያዘንላቸው። ለምን ስንል እስራኤላውያን ደክመዋል። ለሐዲሱ መምጣት እስራኤላውያን ደክመዋል። የተስፋውን ዘመን በታማኝነት ለማገልገል ሞክረዋል። ትንቢታቱን መጻሕፍቱን ሁሉ ጠብቀዋል። ነቢያቱ ሁሉ ክርስቶስ ይመጣል ብለው ለዓለም አውጀዋል። እስራኤላውያን በዋዜማው ድግስ ደከሙ። በበዓሉ ላይ ግን እሰርጉ ላይ ግን ሊገኙ አልቻሉም። በሌላ አነጋገር ምን ማለት ነው ስንል እስራኤላውያን ማጫውን ተቀበሉ። አንዲት ሙሽራ ማጫ ይሰጣታል። የማጫ ዕቃ ወርቁ፣ ሽቶ ይሰጣታል። ማጫውን ተቀብለው ሙሽራው ሲመጣ ግን አንቀበልም አሉ። አንዲት ሙሽሪት ማጫውን ወስዳ፣ ሽቶውን ወስዳ፣ ወርቁን ወስዳ፣ ልብሱን ወስዳ ሙሽራው የመጣ ቀን አልፈልገውም አትልም። እስራኤል ግን በመንፈሳዊ ትርጓሜ እንደዚህ አሉ። ማጫውን ወስደው ሙሽራውን አንቀበልም አሉ። ስለዚህ የሚሆነው ነገር ምንድነው ስንል ሙሽራ በሌለበት ሙሽሪት መሆን የለም። የሚታመነው ክርስቶስ በሌለበት አማኝም ሊኖር አይችልም። የእስራኤል መክሰር ሐዋርያውን አሳዝኖታል። በእርግጥም ሳይደክሙ፣ ሳይፈልጉ፣ ሳያስሱ ከእግዚአብሔር የራቁ ሰዎች አሉ። ደክመው አስሰው ከእግዚአብሔር የራቁ ሰዎች እነሱ ግን ያሳዝናሉ። እግዚአብሔርን እያሉ እግዚአብሔርን እንደማጣት ያለ ነገር በጣም ያሳዝናል። ለምን ስንል እግዚአብሔርን የምናገኘው በእግዚአብሔር መንገድ ነው እንጂ በራሳችን መንገድ አይደለም። እስራኤላውያን እግዚአብሔርን በራሳቸው መንገድ ሊያገኙት ሞከሩ። ስለዚህ ከክርስቶስ ጋር ተላለፉ። አሁንም ምዕራፍ 10 ላይ ስለ እስራኤል ነው ሐዋርያው የሚናገረው። እስቲ ክፍሉን አሁንም ለማየት እንሞክራለን። ምዕራፍ 10 የእስራኤልን እምቢታ የሚናገር ነው። ወንድሞች ይላል፣ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። ወንድሞች የሚለው ምንድን ነው? እያባበለ ነው አይደለ? በፍቅር ድምፅ እየጠራ ነው ያለው። ለምንድን ነው የሚጠራው ስንል እናንተም ከኔ ጋር ተባብራችሁ ስለ እስራኤል እዘኑ፣ እናንተም ከኔ ጋር ተባብራችሁ ስለ እስራኤል ጸልዩ። ባለማመን ለተገኘ ሕዝብ የምናደርግለት አስተዋጽኦ መጸለይ ነው። ለሰውየው ስለ ክርስቶስ ነግራችሁት የማይቀበል ከሆነ ለክርስቶስ ግን ስለ ሰውየው መንገር ትችላላችሁ። ግልጽ ነው የምናገረው። ሰው መስበክ አልቻለም ማለት መጸለይ አልቻለም ማለት አይደለም። እኛ ለሰውየው ስለ ክርስቶስ ስንነግር እምቢ ሲለን ለእግዚአብሔር ስለ ሰውየው መጸለይ እናቆማለን። ነገር ግን የስብከት በራችን ሲዘጋ የጸሎት በራችን ወለል ማለት አለበት፣ መከፈት አለበት። ሐዋርያው በስብከት እምቢ ያሉትን ሰዎች አሁን ግን በጸሎት ለእግዚአብሔር እየነገረን ያለው። እነርሱ ስለ ክርስቶስ ሲነገራቸው አንሰማም አሉ። ክርስቶስ ግን ስለ እስራኤል ሲነገረው አልሰማም አይልም። ስለዚህ ሁል ጊዜ በአገልግሎታችን ዝግ አገልግሎት የለም ወገኖች፣ ሁል ጊዜ ማሰብ አለባቸው። ዝግ የሚባል አገልግሎት የለም። አገልግሎት የማያቋርጥ ከሆነ ሰው በአደባባይ ያገለግላል ወይ በስውር ያገለግላል። አገልግሎት የማያቋርጥ ከሆነ ሰው በስብከት ያገለግላል ወይ ደግሞ በጸሎት ያገለግላል። አገልግሎት አያቋርጥም። ሁል ጊዜ ሰው አደባባይ አይቆምም። ሁል ጊዜ ሰው መድረኩና አትሮኖሱን ሞልቶ አይታይም። ሁል ጊዜ ሰው ሺህ ሕዝብ ወርሶ ሊሰብክ አይችልም። ጳውሎስ እንደዛ አይነት መድረክ ነበረው። ያ ደግሞ ተለውጦ ደግሞ በእስር ቤት ተቀምጦ የሚጽፍበት ዘመን ነበረ፣ በእስር ቤት ሆኖ። ስለዚህ ሰው በአንደበቱ መስበክ በማይችልበት ዘመን በጽሁፍ ደግሞ መስበክ አለበት ማለት ነው። ልብ በሉ፣ ሁል ጊዜም ስለታሰረው አንዱ ነገር አትመልከቱ፣ ያልታሰረውን ነገር ፈልጉ። የታሰረባችሁን ነገር የምታስቡ ከሆነ ያልታሰረባችሁን ነገር ትረሳላችሁ።
ስለዚህ ሰው አንደበቱ ከታሰረ እጆቹ ሊፈቱ ይገባቸዋል። መጻፍ የማይችልበት ዘመን ከሆነ መጸለይ ደግሞ ይችላል ማለት ነው። ሁሉም ነገር ሊታሰር አይችልም። የታሰረው ነገር ሲመጣ ያልታሰረውን ነገር ፈልጉ። ጳውሎስ በእግሩ መሄድ ባልቻለበት ዘመን በጽሁፍ ይሄድ ነበረ። በእርግጥም ዛሬ የጳውሎስ ድምፁ የለም በአየር ላይ፣ የጳውሎስ መልእክቱ ግን አለ። ስለዚህ ጳውሎስ እንደውም ከመድረክ ገለል ባለበት ጊዜ፣ ከነፃነቱ በታቀበበት ሰዓት የጻፋቸው መልእክታት ለእኛ ረድተውናል። ሺህ ዘመናትን ያገለገለው በቃሉ አይደለም፣ በመጽሐፉ ነው። 2000 ዓመትን ያገለገለው በመጽሐፍ ነው፣ በመጽሐፍ ነው። አንዳንድ ጊዜ ጉዳት የሚመስሉ ነገሮች የበለጠ ጥቅም ናቸው። በአደባባይ ማስተማር ጥሩ ነው፣ ግን ሁሉ ጊዜ ማስተማር የለም። ስለዚህ አደባባዩን አጣን ማለት ሃይማኖት አጣን ማለት አይደለም። አደባባዩን አጣን ማለት ከእግዚአብሔር ተለየን ማለት አይደለም። ሰው ሁል ጊዜም አደባባይ መኖርም የለበትም። የጽሞና ጊዜ ያስፈልገዋል። የመሰወር ጊዜ ያስፈልገዋል። የማሰላሰል ጊዜ ያስፈልገዋል። መንፈሳዊ ምርምር የሚያደርግበት ጊዜ ያስፈልገዋል። ስለዚህ ሐዋርያው በታሰረው ከመተከዝ ባልታሰረው ለመስራት ፈጠነ። ሐዋርያው አሁንም ቀና ልቦና ያለው ሰው ነበረው። ይኸውም አልቀበልም ያሉትን ሰዎች በክፉ አልፈረጃቸውም። አልቀበልም ያሉትን ሰዎች እንደ ጠላቶች አላያቸውም። አልቀበልም ያሉትን ሰዎች ገለል አላደረጋቸውም። ሐዋርያው አዘነላቸው። ሁልጊዜም ለሰዎች የጸሎት ርዕስ እንዲኖረን ከፈለግን የፍቅር ልብ ያስፈልገናል። የማያፈቅር ልብ፣ የማያዝን ልብ መጸለይ አይችልም። ፍቅር የተለየው ልብ መፍረድ እንጂ መጸለይ አይችልም። ስለዚህ ሁልጊዜም ለሰዎች መጸለይ እያቃተን ከመጣ ልቦናችን ከፍቅር ተደናቅፏል ማለት ነው። ከፍቅር ደክሟል ማለት ነው። ይሄ ብቻ ደግሞ አይደለም። አንድን ሰው በቀጥታ ከምናስተምረው አስቀድመን ብንጸልይለት ውጤታማ እንሆናለን። አንድን ሰው በቀጥታ ከምናስተምረው አስቀድመን ብንጸልይለት ውጤታማ እየሆንን ነው የምንመጣው። ምክንያቱም ጸሎት የተለየው ምን የትኛውም በጎ ምግባር፣ ጸሎት የተለየው የትኛውም ተጋድሎ በእግዚአብሔር ፊት ምን ስለሆነ ነው? ከንቱ ስለሆነ ነው። ከንቱ ስለሆነ ነው። ወንድሞች ሆይ የልቤ ከኔ ጋር ነው ያላችሁት። ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው፣ እንዲድኑ ነው። የልቤ ፈቃድም ልመናዬም እንዲድኑ ነው። የልብ ፈቃድ ብቻ በቂ አይደለም ማለት ነው። ልመናም ያስፈልጋል። የልብ ፈቃድ ወይም ደግሞ የልብ በጎነት፣ ቅንነት ብቻውን በቂ አይደለም። ጸሎት ያለው ቅንነት፣ እጅግር ያለው ቅንነት፣ ተግባር ያለው ቅንነት በጣም ለሰው አስፈላጊ ነው። ወንድሞች የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። ጸሎት ሁል ጊዜም ከአፍ ጋር አይደለም ግንኙነቱ። የጸሎት ዋነኛ ግንኙነቱ ከልብ ጋር ነው። የጸሎት ዋነኛው ግንኙነቱ ከልብ ጋር ነው። ስለዚህ ልባችን ካልጸለየ፣ አፋችን ቃላት ሲያመርት ቢውል ቅድመ እግዚአብሔር ሊደርስ አይችልም። ጸሎት የልብ ጉዳይ ነው። የልብ ጉዳይ ነው። አንዳንድ ሰዎች ጥሩ የተዋቡ ቃላትን እያወጡ መጸለይ ይችላሉ። ይሄ ትልቅ እድል ነው። አንዳንድ ሰው ግን ልቡ ነው የሚቃትተው፣ ብዙ ቃላት የለውም። እግዚአብሔር ግን ጸሎት ብሎ የሚሰማው የልብን መቃተት ነው። የልብን መቃተት ነው። ጸሎት በሚሰማ መልኩ ይደረጋል። ጸሎት ደግሞ በውስጣችን ነፍሳችን የምታስተጋባውም ጩኸት ነው። በልቤ ይላል። የልብ በጎ ፈቃድ፣ የልብ በጎ ፈቃድ፣ በጎ ፈቃድ የሚለው ነፃነትም ነው።
ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ ሲባል የስምረቱ ለሰብ ማለት ለሰው በጎ ፈቃድ ነፃነት ማለት ነው። ልብ ነፃነት ካላገኘ ሊጸልይ አይችልም። ለዚህ ነው አባ አባት ብለን የምንጮህበት የልጅነት መንፈስ ሰጠን የሚለው። ልብ ነፃ ካልወጣ ሊጸልይ አይችልም። ልብ የባርነት ስሜት ውስጥ ካለ እግዚአብሔር አባቴ ነው ብሎ የማያስብ ከሆነ ሊጸልይ አይችልም። ይሄ ብቻ አይደለም፣ ልብ በጥላቻ ከታሰረ መጸለይ አይችልም። ልብ በክፋት ከታሰረ መጸለይ አይችልም። በመፍረድ ከታሰረ መጸለይ አይችልም። የልቤ በጎ ፈቃድ ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። ሐዋርያው ይህንን መልእክት በሚጽፍበት ሰዓት እስራኤላውያን በሮማውያን ቅኝ ግዛት ተይዘው ነበር። ሐዋርያው ግን እየለመነላቸው ያለው ስለምንድን ነው ስንል ስለ ነፍሳቸው መዳን ነው። ለምን ስንል ከሮማውያን ባርነት የአጋንንት ባርነት ይበልጣል። ከስጋ እስራት የነፍስ እስራት ይበልጣል። ልብ አድርጉ። የስጋ ባርነትን የወለደው የነፍስ ባርነት ነው። ሰው መግዛት መጨቆን ያመጣው በምንድን ነው ስንል በነፍሱ እስረኛ ስለሆነ ነው። ነፍሱ የታሰረበት ሰው ሌላውን ማስጨነቅ ነው የሚወደው። ነፍሱ የታሰረበት ሰው ሌላውን ማስደንበር ነው የሚወደው። ነፍሱ የታሰረበት ሰው የምኖረው በሌላው ሬሳ ላይ ነው ብሎ ያምናል። ነፍሱ የታሰረበት ሰው የሌላው እንባ ለሱ ክረምቱ ነው። ነፍሱ የታሰረበት ሰው የሌላው ሐዘን ለሱ ደስታው ነው። ስለዚህም የስጋ ባርነትን የወለደው መገዛዛትን የወለደው የነፍስ ባርነት ነው። ሰው ነፍሱ እስረኛ ከሆነ ይገዛዛል ማለት ነው። ነፍሱ እስረኛ ከሆነ ሌላውን በመግዛት ይደሰታል፣ ሌላውን በመርገጥ ይደሰታል ማለት ነው። ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው ይልና ሐዋርያው አሁን ስለ እስራኤል መመስከር ይጀምራል። እነዚህ ሰዎች ምንም እንኳን በክርስቶስ አናምንም ያሉ ናቸው። አናምንም ማለት ይቻላል፣ ግን ሰው አላምንም ብሎ አይቀርም። አያችሁ፣ ያላመነ ሰው ይሰቅላል፣ አምላኩን ይሰቅላል። አናምንም ማለታቸው እንዲሰቅሉ አደረጋቸው። በዚህም አላባሩም፣ ደግሞ ሐዋርያትን እንዲያሳድዱ አደረጋቸው። በእስጢፋኖስ ሞት ምክንያት 8000 ማህበረ እስጢፋኖስ ተበትኗል። ለዚህ ሁሉ ስደት ምክንያት ሆነዋል። ሐዋርያው እነኚህ ሰዎች ምንም በጎ ነገር የላቸውም ብሎ አልደመደመም። ልብ አድርጉ ወገኖቼ፣ ሰው ሰይጣን ካልሆነ በስተቀር ሙሉ በሙሉ ክፉ መሆን አይችልም። አሳዳጅ እንኳ ቢሆን እማያምን እንኳ ቢሆን አንድ በጎ ነገር ይኖረዋል። ሐዋርያው እንዲህ አይነት ቀና ልቡና ስለነበረው በጎውን ነገር ማጉላት ፈለገ። አይ እስራኤልም እኮ አንድ የማደንቅላቸው ነገር አለ። እሱም ምንድን ነው? ቅንዓት። ቅንዓት ምንድን ነው? የጋለ ስሜት። የጋለ ስሜት ምንድን ነው? ስለ እግዚአብሔር ስለ ሃይማኖት ትኩስ መሆን። እግዚአብሔር በሃይማኖት ውስጥ ቀዝቃዛ መንፈስ አይወድም። እግዚአብሔር በአምልኮ ውስጥ ቀዝቃዛ መንፈስ አይወድም። እግዚአብሔር በአገልግሎት ውስጥ ቀዝቃዛ መንፈስ አይወድም። ከቀዘቀዘ አምልኮት፣ ከቀዘቀዘ አገልግሎት የቀረ አገልግሎት ይሻላል። አይወድም እግዚአብሔር። ለምን? እግዚአብሔር የቅንዓት አምላክ ነው። ወልድ ከሶስቱ አካላት አንዱ አካል ወልድ በለቢሰ ስጋ በዓለም ላይ የተገለጠው የእኛን መሬት በስጋ ለብሶ ረግጦ እየዞረ ያስተማረው ተአምራት ያደረገው ቤዛነትን የፈጸመው በቅንዓቱ ነው። ኢሳይያስ 9ን ስታነቡ ሕፃን ተወለደን ይልና ወንድ ልጅ ተሰጠን ይልና ስሙም ድንቅ መካር ይልና መጨረሻው ላይ የእግዚአብሔር ቅንዓት ይህን ያደርጋል ነው የሚለው። ቅንዓት ነው እግዚአብሔር ሰው እንዲሆን ያደረገው። ቅንዓት ነው ሰውን የእግዚአብሔር ሰው የሚያደርገው። ቅንዓት ነው ሰውን አገልጋይ የሚያደርገው። ቅንዓት ነው ሰውን አምላክ የሚያደርገው። ቅንዓት ነው ሰውን ምስክር የሚያደርገው። ስለዚህ እግዚአብሔር እንደ ብረት የቀዘቀዘ ማንነትን አይፈልግም።
አምልኮተ እግዚአብሔር ማለት አገልግሎት ማለት እንዳይቀር የምናደርገው ነገር አይደለም። እግዚአብሔር ስለቸገረው የምንሰጠው ምጽዋትም አይደለም። እግዚአብሔር ከእኛ መራራና ጣፋጭ ከተቀላቀለው አንደበታችን አምልኮን የሚቀበለው በቸርነቱ ነው። ንጹሐን መላእክት እልፍ አእላፋት ያመሰግኑታል። የከበሩ የመላእክት አንድነት በፊቱ በእውነት ይሰግዱለታል። እግዚአብሔር የአምልኮ ረሃብተኛ አይደለም። ልብ አድርጎ የምናመልከው እግዚአብሔር እንዲጠግብ አይደለም፣ እኛ እንድንረካ ነው። የምናመልከው የምናገለግለው ስለምንገለገል እንጂ እግዚአብሔር ስለጎደለበት አይደለም። እግዚአብሔር ቡሩካን አሉት። እግዚአብሔር ቅዱሳን አሉት። እግዚአብሔር ግርማውያን የሆኑ አገልጋዮች አሉት። ከደካሞቹ ጋር እግዚአብሔር ህብረት መፍጠር የፈለገው ያለ እርሱ እኛ ዋጋ የሌለን ስለሆነ ነው። ስለዚህ እግዚአብሔር ምን ይወዳል? ቅንዓት ይወዳል። እግዚአብሔር እስራኤልን የወደደው በምን ይመስላችኋል? የያዙትን ነገር ሁሉ በትኩስነት ነው የሚይዙት። ሁል ጊዜ አንድ ነገር ሲይዙ አጥብቀው ነው የሚይዙ፣ አይለቁም። አንድ ነገር ሲይዙ በቅንዓት ነው የሚይዙት። ስራ ከያዙ እልህኞች ናቸው። ያችን በእልህ ነው የሚይዙት። ጦርነት ከያዙ በእልህ ነው የሚይዙት። እምነት ሲይዙ በቅንዓት ነው የሚይዙት። እግዚአብሔር ከእስራኤል ጋር ጉዳይ ያደረገው 1000 ዓመት ተሻግሮም በዛች በጨበጧት ነገር ስለሚገኙ ነው። እግዚአብሔር ወላዋይ መንፈስ አይወድም። እግዚአብሔር ሞቅና በረድ የሚል ማንነት አይወድም። እግዚአብሔር ቀናኢነትን እግዚአብሔር ይወዳል። ስለዚህ እስራኤላውያን ቀናያን ናቸው፣ ቀናያን ናቸው። መንፈሳቸው ትኩስ ነው። ሐዋርያው ይሄንን ያይላቸዋል። ሁል ጊዜም በአገልግሎታችንም በማህበራዊ ኑሯችንም የተቃና ህይወት ለመምራት የምንፈልግ ከሆነ ትንሹን ነገር ትንሹን መልካም ነገር አጉልተን ማየት የተሻለ ነው፣ የተሻለ ነው። ትንሹን መልካም ነገር አጉልተን ካላየን ከሰው ጋር ያለን ግንኙነት እየተበላሸ ይመጣል። ትንሹን ነገር አጉልተን ማየት ካልቻልን በአገልግሎታችን መዳከም ውስጥ እንገባለን። ምክንያቱም ይሄ እግዚአብሔር ባህሪ ስለሆነ ነው። እግዚአብሔር ቁመቱ እስከ ሰማይ የሚደርሰውን የኃጢአታችንን ተራራ አሳንሶ ነው የሚያየው። የሰናፍጭ ቅንጣት እምነታችንን ደግሞ ከተራራ በላይ ነው የሚያየት። እግዚአብሔር እንደዚህ ነው። አንድ ብርጭቆ ቀዝቃዛ ውሃ በደቀ መዝሙር ስም ብንሰጥ የደቀ መዝሙር ዋጋ እሰጣለሁ ነው የሚለው። እግዚአብሔር የአንድ ብርጭቆን ውሃ ውለታ አይረሳም። እግዚአብሔር ትንሹን መልካም ነገር ትልቅ አድርጎ ያያል። ትልቁን ኃጢአታችንን ደግሞ አሳንሶ ያየዋል። ሐዋርያው ክርስቶስን የመሰለ ሰው ስለነበረ በእርግጥም ከነኚህ ከአናምንም ካሉት ወገኖች ከነርሱ ቅንዓትን አገኘሁ ይላል። ሮሜ ምዕራፍ 10 ቁጥር 2 ይህን የሚገልጸው በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁ። ልብ አድርጉ። ሁለት አይነት ቅንዓት አለ ማለት ነው። አንደኛው ቅንዓት በእውቀት ላይ የተመሰረተ ነው። ሁለተኛው ቅንዓት ደግሞ በእውቀት ላይ ያልተመሰረተ ነው። በእውቀት ላይ የተመሰረተ ቅንዓት ራሱን ለቀናለት ነገር ያስገዛል። ያለ እውቀት የተመሰረተ ቅንዓት ደግሞ ተደባዳቢ ያደርጋል፣ ረባሽ ያደርጋል። ብዙ ሰዎች እኔ እኮ ሃይማኖቴ ነው ይላሉ። እሺ ግለጸው እስቲ አብራራው። የለም የለም። ያለ እውቀት ይቀናሉ፣ ይደባደባሉ። በእውቀት ቢቀኑ ግን የካደውን ያሳምናሉ። በእውቀት ቢቀኑ የጠፋውን ይመልሳሉ። በእውቀት ቢቀኑ ሃይማኖትን በፍቅር ነው የሚይዙት። ሃይማኖት ያለ ፍቅር ከተሰበከ እሬት ነው። ሃይማኖት ያለ ፍቅር ከተሰበከ ገዳይ ነው የሚያደርገው። በዓለም ላይ አንድ የረብሻ ርዕስ የሆነ እኮ ሃይማኖት ነው። ሃይማኖት ለዓለም ሰላም መፍትሄ እንደሆነ ሁሉ በትክክል ካልተሰበከም ለዓለም ሁከት መነሻም ነው። አሸባሪዎችን ተመልከቱ። ሁሉም ሃይማኖት አላቸው። መነሻቸው፣ ሞተሩ፣ ቀስቃሹ ምንድነው ስንል ሃይማኖት ነው።
ያለ እውቀት እስራኤል በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ። አይደንቅም ወገኖቼ? ለእግዚአብሔር ቀንተው እግዚአብሔርን ሰቅለዋል። አያችሁ፣ አለማወቅ ምን ያህል እንደሚያጠፋ ተመልከቱ። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እኮ ማለት ቀላል እንዳይመስላችሁ። መጥፋት ማለት ምን ማለት ነው? ሰቃሊያነ እግዚእ መሆን እኮ ነው። መጥፋት ማለት አለማወቅ ማለት ምን ማለት ነው ስንል ጌታን ለመስቀል ያበቃል፣ ለመስቀል ያበቃል። በሃይማኖታችን እውቀት መድረሻ አይሁን እንጂ እውቀት መነሻ ነው። እውቀት ጉልላት አይሁን እንጂ እውቀት መሰረት ነው። ምክንያቱም እማናቀውን ነገር እንዴት እናምነዋለን? እማናምነውን ነገር ደግሞ እንዴትስ ልናፈቅረው፣ እንዴትስ ልንኖርለት እንችላለን? በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ይላል ሐዋርያው። አሁንም ሁለት አይነት ጽድቅ አለን የሚለው አንደኛው የእግዚአብሔር ጽድቅ ነው። ሁለተኛው ደግሞ የሰው ጽድቅ ነው። እነዚህ ለሃይማኖት የቀኑ ሰዎች የራሳቸውን ጽድቅ ሊያቆሙ ሲፈልጉ የእግዚአብሔር ጽድቅ የሆነውን ክርስቶስን፣ የእግዚአብሔር ጽድቅ የሆነውን ቤዛነቱን እንደ ከንቱ አደረጉት። የእነሱን ትንንሽ በጎ ነገር ከክርስቶስ ቤዛነት ጋር ማነጻጸር ጀመሩ። እንደውም የእሱ ሞት እንደ ቀላል ሆኖባቸው እነርሱ ለሱ የሚያደርጉትን አገልግሎት እንደ ትልቅ ማየት ጀመሩ። መስቀል ላይ ከቆረሰው ስጋው ካፈሰሰው ደሙ በላይ እነሱ ለእግዚአብሔር አድርገናል የሚሉት ነገር እንደ ትልቅ ሆነባቸው። ሰው ጽድቁን ሲያቆም እግዚአብሔር የኔ ባለ ዕዳ ነው ብሎ ያስባል። ሰው የእግዚአብሔርን ጽድቅ ሲያምን ደግሞ እኔ የእግዚአብሔር ውለታ አለብኝ ብሎ ያስባል። የእግዚአብሔርን ጽድቅ አለማወቅ ማለት ምን ማለት ነው ስንል መስቀሉን ቤዛነቱን ከንቱ ማድረግ ነው። መስቀሉንና ቤዛነቱን ከንቱ አድርጎ የራስን ጥረት ብቻ ማክበር ነው። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። በእርግጥም ጌታችን ኢየሱስ ክርስቶስ ወደዚህ ዓለም በመምጣቱ ብሉይ ኪዳን ፍጻሜም እውነተኛነትም አግኝቷል። ክርስቶስ ባይመጣ ኖሮ አብዛኛው የብሉይ ኪዳን ትንቢት ሐሰት ሆኖ ይቀር ነበረ። ስለዚህ መጽሐፉ ራሱ ምን ይሆን ነበር? ውሸት ይሆን ነበረ። ብሉይ ኪዳንን ታማኝ ያደረገው የክርስቶስ መምጣት ነው። ክርስቶስ የሕጉ ተአማኒም ነው። ክርስቶስ የሕጉም ፍጻሜ ነው። ይሄ ብቻ አይደለም። ሕጉ ሊያስገኝልንን ያልቻለውን ሕይወት እሱ በቤዛነቱ ሰጥቶናል። በቤዛነቱ ሰጥቶናል። ይሄ ብቻ ደግሞ አይደለም ወገኖቼ፣ እያንዳንዱን የሕግ ነቁጥ ሳይቀር የሕግን ነጥብ ሳይቀር ሁሉንም ፈጽሟል። ክርስቶስ የሕግ ፍጻሜ ነው። ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና። ትክክል ነው። ሰው ሕግን በትክክል ከፈጸመ አይሞትም። አዳም ያችን ዕፀ በለስ አትብላ ተብሎ ባይበላ አይሞትም ነበር እኮ። እንደዚሁም ሕግን በሙሉነት የሚፈጽም ሰው ሞትን አያገኝም። ሕጉ ግን ከሰው ልጆች ሶስት አይነት ቅድስና ይፈልጋል። የሐልዮ፣ የነቢብ፣ የገቢር። የማሰብ፣ የመናገር፣ የተግባር ቅድስና ይፈልጋል። ሰው እንደምንም ብሎ ከመናገርና ከመስራት ቢታቀብ ከማሰብ አይነጻም። ስለዚህ ሰው በሕጉ ፊት ፍጽምናን ማግኘት አልቻለም። ሕጉ ያሳልፈው ዘንድ ሰው እንከን የለሽ ሆኖ አልተገኘም እንጂ ሰው በሙሉነት ሕግን ቢፈጽም ኖሮ ይድን ነበረ። ክርስቶስ ወደዚህ ዓለም የመጣውም ሰው በሙሉነት ሕግን መፈጸም ባለመቻሉ ነው። ቀጥሎ ምን ይላል? ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል። ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል። ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ይህን ቃል የምናገኘው በዘዳግም 30 ቁጥር 12 ላይ ነው። ሙሴ ታደርጋት ዘንድ የሚገባህን ትእዛዝ በአርያም ነው ያለችው ማን ያወርድልኛል? ባህር ተሻግሮ ነው ያለችው ማን ያቀርብልኛል አትበል። ሕጉ በልብህና በአፍህ ቅርብ ሆኖ ተሰጥቷል ብሎ ተናግሯል አስቀድሞ። ሙሴ ይህን የተናገረው ስለ ወንጌል ነው። ይህን የተናገረው ስለ መዳን ነው እያለን ያለው ሐዋርያው በጣም የሚደንቅ ነው። ከእምነት የሆነ ጽድቅ ግን እንዲህ ይላል። ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል። ይህ ክርስቶስን ለማውረድ ነው። ማን ወደ ሰማይ ይወጣል? ማንስ ይድናል? ማንስ የነፍሱን ዋጋ መክፈል ይችላል አትበል። ክርስቶስ ወርዷል። እኛ ወደ ሰማይ መውጣት ስላልቻለን እግዚአብሔር ወደ ምድር ወረደ። እኛን በሰማይ ያኖረን ዘንድ እሱ ምድራዊ ተባለ። እኛን የእግዚአብሔር ልጆች ያደርግ ዘንድ እሱ የሰው ልጅ ተባለ። እኛን በዙፋኑ ቀኝ ቦታ ይሰጠን ዘንድ እሱ በበረት ተወለደ አትበል። ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል። ምን ማለት ነው? መቃብርን ማን ሊሰብር ይችላል? እስር ቤትስ በር አለው፣ አንድ ቀን ይወጣል። መቃብር እኮ በር የለውም፣ እንዴት ይወጣል አትበል። በትንሣኤ በመዳን ድምፅ እግዚአብሔር ስጋህንም ነፍስህንም ፈቶታል። እንዴት የሚደንቅ ነው! በልብህ ወደ ጥልቁ ማን ይወርዳል አትበል። ይህ ክርስቶስን ከሙታን ለማውጣት ነው። ጌታችን ኢየሱስ ክርስቶስ ወደ መቃብር በመውረዱ የስጋና የነፍስ ሞታችንን ዕዳችንን በሙሉ ሰርዞታል ማለት ነው። ነገር ግን ምን ይላል? በአፍህ በልብህ ሆኖ ቃሉ ቀርቦልሃል። አሁን በመስቀል ላይ በተፈጸመው መዳን አማካኝነት ሁሉም ነገር ቅርብ ሆኗል። በዚህ በልብ ማመን፣ በዚህ በአፍ መናገር ነው። መዳን ቅርብ ሆኖልሃል። የምስራቹ ቅርብ ሆኖልሃል። ተስፋው ቅርብ ሆኖልሃል ይልና ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህና። ይህ በእውነት ትልቅ ምስክርነት ነው። ኢየሱስ ጌታ ነው ማለት። ይሄ መልእክት በሚጻፍበት ዘመን፣ ከዚህም መልእክት ከተጻፈበት ዘመን በኋላ ቄሳሮች ያወጁት አንድ አዋጅ ነበረ። ቄሳር ጌታ ነው የሚል። ምስላቸውን በዋና ዋና መናገሻ ከተማዎች አስቀምጠው ቄሳር ጌታ ነው ብሎ ሰው ሁሉ እንዲመሰክርና እንዲሰግድ ያስገድዱ ነበረ። ክርስቲያኖች ግን ኢየሱስ ነው ጌታ ቄሳር አይደለም በሚሉበት ጊዜ በሰማዕትነት ይቀጡ ነበረ። ኢየሱስ ጌታ ነው ትልቅ ምስክርነት ነው። ራሳቸውን ቄሳር ባደረጉ፣ ራሳቸውን ጌታ ባደረጉ ቄሳሮች ፊት ደግሞ የሞት ዋጋ የሚያስከፍል ምስክርነት ነው። ኢየሱስ ጌታ ነው ስብከት ሲጠፋ መሸጋገሪያ አይደለም። ኢየሱስ ጌታ ነው አዳራሽ ማድመቂያ አይደለም። ኢየሱስ ጌታ ነው ሕዝብ ማነቃቂያ አይደለም። ኢየሱስ ጌታ ነው ማለት አንገትን የሚያሰይፍ አካልን ለእሳት አሳልፎ የሚሰጥ ትልቅ ምስክርነት ነው። ትልቅ ምስክርነት ነው። የቀደሙቱ ይህንን ምስክርነት የሚመሰክሩት በመንፈስ ቅዱስ ነው። ምክንያቱም ሰው መንፈስ ቅዱስ ካላገዘው በቀር፣ መንፈስ ቅዱስ እውነትነቱን ካላረጋገጠለት በቀር ይህንን መስክሬ እሞታለሁ ብሎ ወደ እሳት አይሄድም ነው። እውነት ላልሆነ ነገር የሚሞት ስለሌለ እውነት ላልሆነ ነገር የሚሰየፍ ስለሌለ፣ ውስጡ ለማይመሰክርለት ነገር እሳት ውስጥ የሚገባ ስለሌለ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብ ብታምን ትድናለህ። በልብ አምኖ ሰው ይድናል ማለት ነው። ይሄ ማለት ለራስህ ነው። ሰው ከእግዚአብሔር ጋር ላለው ግንኙነት የሚረዳው የአፉ ምስክርነት አይደለም፣ የልቡ እምነት ነው። ከሰዎች ጋር ላለው ግንኙነት ደግሞ የሚያግዘው የአፉ ምስክርነት ነው። በልቡ ማመኑ ለራሱ መዳን ነው። በአፉ መመስከሩ ለወገኖቹ መዳን ነው። ሰው በልቡ አምኖ ይድናል፣ ከዘላለም ሞት ይድናል። ሰው በልቡ አምኖ ይጸድቃል። አዎ፣ ሰው በልቡ አምኖ ይጸድቃል። ይሄ የዘላለምን ሕይወት ማግኘቱ ነው። በአፉ መስክሮም ምን እንደሚለው ይድናል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። በአፉ መስክሮ ሰው እንዴት ይድናል? ኃጢአተኛ ከመንገዱ ይመለስ ዘንድ ባትነግረው ደሙን ከእጅ እፈልጋለሁ ይላል። ነግረኸው ባይመለስ ግን አንተ ከደሙ ንጹህ ነህ። ስለዚህ መስክሮ መዳን ማለት ከደሙ ነፃ መሆን ነው። ከደሙ ነፃ መሆን ነው። በእውነት እያወቅን ወደ ተሰበረ መንገድ ወደ ተሰበረ ድልድይ የሚጓዝ አንድ መኪና ሳንነግረው ሄዶስ እንደተገለበጠ ብንሰማ የህሊና ጥያቄ ይነሳብናል አይደለ? ሳንነግረው ሰው ገሃነመ እሳት ቢወርድም ትልቅ ጥያቄ ያስነሳል፣ ትልቅ ተጠያቂነትም ያመጣል። ስለዚህ መመስከር ለሰውየው ማሰብ ብቻ አይደለም፣ ለራስም መዳን ነው። ከደሙ ነፃ መሆን ነው። ነፃ መሆን ነው። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። መቼም በዚህ ዓለም ላይ ካሉ ትልቅ የህይወት ደዌዎች፣ የህይወት ስብራቶች አንዱ ማፈር ነው። ማፈር ነው። አንዳንድ ሰው መንገድ ላይ ታገኙትና እንደ ይቅርታ ያን ጊዜ ሰርግ ላይ ሳልገኝ ይቅርታ አድርግልኝ፣ እንዴት ነው ለመዳችሁ ወይ ቤቱ እንዴት ነው? ተፋተዋል። ይሄ ሰውዬ ከመፋታቱ በላይ ሀፍረቱን ማውራቱን የሚከብደው ይሄ ነው። ብዙ አይነት ሀፍረቶች በዓለም ላይ አሉ። በእርሱ የሚያምን ግን አያፍርም። ማፈር ማለት በጣም ቀላል ነገር አድርጋችሁ እንዳታዩት ወገኖቼ። ማፈር ማለት ሰው በራሱ ፊት መቆም አለመቻሉ ማለት ነው። ማፈር ማለት መራቆት የውስጥ መራቆት ነው፣ የአካል መራቆት አይደለም፣ የልብ መራቆት ነው። ማፈር ማለት ሰው አንደበት እያለው መናገር አለመቻሉ። ማፈር ማለት ጉልበት እያለው መግፋት አለመቻሉ ነው። ማፈር ሽባ ያደርጋል ወገኖቼ። ማፈር ዓይን እያለን እንዳናይ ያደርገናል። ማፈር አንገት እያለን ስብር እንድንል ያደርጋል። በእርሱ የሚያምን ግን አያፍርም። በፖለቲካ ያመኑ ብዙ ሰዎች ነበሩ። በርዕዮተ ዓለም ያመኑ ብዙ ሰዎች ነበሩ። በጀግኖች ያመኑ ብዙ ሰዎች ነበሩ። ግን አፍረዋል፣ አፍረዋል። ብዙ ለአላውያን ነገስታት፣ ብዙ ለጨካኝ መሪዎች ሲመሰክሩ የነበሩ እነኛ ጨካኝ ገዢዎች ሲገረሰሱ አንዳንዶቹ አፍ ሞልተው አናቃቸውም ይላሉ። ሲመሰክሩላቸው የነበሩ ከሰውነት ተራ አውጥተው አምላክ ናቸው ሲሉ የነበሩ እንደማያውቋቸው ሆነው ያወራሉ። አንዳንዶች ይመንናሉ፣ ያፍራሉ። አዎ ብዙ ግዛቶች ወድቀዋል። ብዙ ነገስታት ወድቀዋል። ብዙ ፍልስፍና በፍልስፍና ተሽሯል። አንድ ግን አለ ቢያምኑት የማያሳፍር፣ እሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። እንዴት የሚደንቅ ነገር ነው! ጳውሎስ በዚህ በሐዋርያት ሥራ ላይ ስናነብ በችሎት አቁሞ ሲያንገላቱት የተናገረው ቃል ትዝ ይላችሁ ከሆነ ጳውሎስ አገሬ በሰማይ ነው ብሎ የሚያምን ነው። ሮማዊ ዜግነቱን የሚመካበትም አይደለም። ግን የሮሜን ሰው እንደዚህ ያለ ፍርድ እንድታንገላቱ ማነው ፈቃድ የሰጣችሁ ሲል ይህ ሰው የሮሜ ሰው ነው ወይ ጣጣ እንዳያመጣብን ብሎ ሸኙት። ልብ አድርጉ። የጌታን ስም የሚጠራ ይድናል። ጳውሎስ እንኳ በአንድ ችሎት ላይ የሮሜን ስም ጠርቶ ድኗል።
የጌታን ስም መጥራት ደግሞ በነፍስ በስጋ ያድናል። የጌታን ስም መጥራት ከህመም ያድናል፣ ከስብራት ያድናል፣ ከሐዘን ያድናል፣ ከሲኦል ያድናል፣ ከተለያየ የህይወት ስብራቶች ያድናል። የጌታን ስም የሚጠራ ሁሉ ይድናልና። ይሄ ለአይሁዳዊ ይሄ ለግሪክ ሰው አይደለም፣ ለሁሉም የሚሰራ ነው። ለሁሉም የሚሰራ ነው። እንደ መሳሪያ እንደ ምሳሌ መሆን ባይችልም እንኳን አንድ የጦር መሳሪያን ፈረንጅ ቢተኩሰው አበሻ ቢተኩሰው ያው እኮ ነው፣ አንድ ስራ ነው የሚሰራው። ግሪካዊ ቢጠራው አይሁዳዊ ቢጠራው የእግዚአብሔር ስም ያድናል። የጠራውን ሰው ማንነት ላይ አይደለም ስሙ ያለው። ስሙ በራሱ ክብር የሚቆም ነው። በጠራው ሰው ማንነት የሚቆም ስም አይደለም። ስሙ በራሱ ክብር የሚቆም ነው። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ቶሎ ቶሎ አለፍ አለፍ እያልን እንጨርሰዋለን። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ልብ አድርጉ። አሁን ስለ ስብከተ ወንጌል ነው የሚናገረው። ሄደን ካልሰበክን ሰዎች አይሰሙም፣ ካልሰሙ ሰዎች አይወስኑም፣ ካልወሰኑ ሰዎች አያምኑ፣ ካላመኑ ሰዎች አይድኑም ነው። አሁን ሰው አስቀድሞ የሚጸድቅና የሚኮነነው ተወስኗል ብለው የሚናገሩ ሰዎች ካሉ አይሰራም ማለት ነው። ምክንያቱም እኛ ካልሄድንላቸው፣ እኛ ካልሰበክንላቸው የማይሰሙ፣ ካልሰሙ ደግሞ የማይድኑ ሰዎች አሉ እያለ ነው ያለው ሐዋርያው። እንግዲህ ያላመኑትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት አድርገው ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? ትንሽ ትንሽ እንየው። እንግዲህ ያላመኑትን እንዴት አድርገው ይጠሩታል? በእርግጥ ዛሬ በምናየው በዓለም ሁነት ላይ በምናየው ተጨባጭ ነገር ላይ ሰዎች ሳያምኑ የእግዚአብሔርን ስም የሚጠሩ ሰዎች አሉ። የትም ፍጩ ዱቄቱን አምጪው ነው። እኔ ኑሮዬን የሚያስተካክል የከፍታ ወንበሬን የሚያስይዘኝ ከሆነ ዝነኛ የሚያደርገኝ ከሆነ የሰይጣንንም የእግዚአብሔርንም ስም እጠራለሁ ብሎ የጨከነ ሰው አለ። ለዚህ እኮ ነው ወገኖቼ በእግዚአብሔር ቤት ውስጥ የዓለም ካድሬዎች አሉ። በእግዚአብሔር ቤት የእግዚአብሔር ሰራዊት ነበር የሚያስፈልገው። በእግዚአብሔር ቤት የዓለም ሰራዊቶች አሉ። ምንም ከማድረግ የማይመለሱ አሉ። ነገር ግን እውነተኞቹ ሰዎች ልባቸው ለመዳን ቅርብ የሆኑ ሰዎች ሳያምኑ እንዴት መጥራት ይችላሉ? ባልሰሙትስ እንዴት ያምናሉ? ሁልጊዜም የመስማት መሰረት የማመን መሰረቱ ምንድነው? መስማት ነው። መስማት ነው። አሁን የምነግርህን ነገር ታምናለህ፣ የምነግርህን ነገር ትቀበላለህ ብትሉት አንድ ሰው የሚለው ምንድነው? መጀመሪያ ልስማው ነው የሚለው። ባልሰሙበት መስማማት የለም። አያችሁ፣ እምነት ማለት መስማማት ነው። መስማማት ነው። ለመስማማት ደግሞ ምን ያስፈልጋል? መስማት ያስፈልጋል። ያለ ሰባኪስ እንዴት ይሰማሉ ይልና መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? አያችሁ፣ የሰባኪ የሚያምረው ፊቱ አይደለም እግሩ ነው። የሚደንቅ ነው። እግሩን የሚያምረው። ዓለም የሰውን ፊት አይታ ነው ያምራል የምትለው። የእግዚአብሔር ሰው ግን እግሩን የሚያምረው ምን ማለት ነው? ገና የእግሩ ዱካ ሲሰማ፣ የእግሩ ኮቴ ሲሰማ ደስታ ይሆናል ነው። የምስራች ሊነግረን ነው፣ የሚያረጋጋ ነገር ሊነግረን ነው ብሎ ሰዎች ይደሰታሉ ማለት ነው። ካልተላኩስ እንዴት ይሰብካሉ? ስለዚህ አሁንም ለመስበክ ምን ያስፈልጋል ማለት ነው? መላክ ያስፈልጋል። መላክ ያስፈልጋል። መቼም መንፈሳዊን አገልግሎት በሚመለከት አንደኛ ራሳቸውን የላኩ ሰዎች ይኖራሉ። ሁለተኛ ሰው የላካቸው ሰዎች ይኖራሉ። ሶስተኛ እግዚአብሔር የላካቸው ይኖራሉ። ሁልጊዜም ጥሪያችንን በሚመለከት ከእግዚአብሔር ነው ወይ፣ ይሄን ጥሪ በትክክል የሰማሁት ከእርሱ ነው ወይ ማለት ያስፈልገናል ማለት ነው። ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ሁሉ ለምስራቹ ቃል አልታዘዙም። ይሰበካል፣ ሁሉ አያምንም። አሁን ትልቁ ችግር ምን ይመስላችኋል? የአገልጋዮች ችግር ምንድን ነው? ይሄ ነገር የሚሰብኩት ሁሉን ለማሳመን ነው። ሁሉ አያምንም። የሚያምነው ነው የሚያምነው፣ የሚፈልግ ነው የሚድነው። ሁሉ አያምንም። በመጨረሻው ቀን ዋጋ የምንቀበለው ምን ያህል አደራህን ተወጣ ተብለን እንጂ ምን ያህል ሰው ሰማህ ተብለን አይደለም። በውጤቱ አይደለም ዋጋ የምንቀበለው፣ ባደራው ክብደት ነው። ለአደራው ባሳየነው ታማኝነት ነው ዋጋ የምንቀበለው። ጌታ ሆይ ይላል ምስክርነታችንን ማን አመነ ብሏልና። አያችሁ፣ አንድ ሰባኪ እንደው ዝም ብሎ ሰብኮ የሚወርደው የመናገር ሱስ ስላለበት አይደለም፣ ካወራ በኋላ ስለሚድን አይደለም። ምስክርነታችንን ማን አመነ? ይሄ እኮ ሐዘን ነው። የሐዘን ድምፅ ነው። ይሄ የትካዜ ድምፅ ነው። ምስክርነታችንን ማን አመነ? ጌታ ሆይ ምስክርነታችንን ማን አመነ ብሏልና። ስለዚህ ሁል ጊዜም ልናስተውል የሚገባን ነገር ምንድን ነው ስንል ማገልገል ዋጋ እንደሚያስከፍል ማሰብ ያስፈልጋል። ከሕይወት በራቁ ሰዎች፣ የእግዚአብሔርን ቃል በማይሰሙ ሰዎች አገልጋዮች ምን ያህል እንደሚያዝኑ ማሰብ ያስፈልጋል። ቀጥሎ ያለው እንዲህ እንግዲያስ ይላል እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ይሄ በጣም ዝነኛ የሆነ የእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የምንሰማው ብዙ ነገር ነው። የምንሰማው ሁሉ ግን እምነት አያመጣም። እንደውም ምን እንድትሰሙ ተጠበቁ ይላል ጌታ። አንዳንድ የምንሰማቸው ነገሮች ተጠራጣሪ ነው የሚያደርጉን። አንዳንድ የምንሰማቸው ነገሮች ከሃዲ ነው የሚያደርጉን። አንዳንድ የምንሰማቸው ነገሮች ከእምነት ነው የሚለዩን። ምን እንድትሰሙ ተጠበቁ የተባለው ለዚህ ነው። እምነትን የሚያመጣው መስማት ምንድን ነው? የእግዚአብሔርን ቃል መስማት። ስለዚህ የእግዚአብሔር ቃል የእምነት አዋላጅ ነው ማለት ነው። የእግዚአብሔር ቃል የእምነት አዋላጅ ነው ማለት ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ዳሩ ግን ባይሰሙ ነው ወይ እላለሁ። በእውነት ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ዓለም ዳርቻ ወጣ። እስራኤል ያላመኑት ስላልሰሙ አይደለም ነው፣ በእልህኝነት ነው። ምክንያቱም ከነሱ ወገን የሆኑ 12ቱ ሐዋርያት ቃላቸው እስከ ዓለም ዳርቻ ተሰምቷል። ለዓለም የተረፉ አገልጋዮች አሏቸው፣ በእምቢታ ነው ይልና ነገር ግን እስራኤል ባያውቁ ነው ወይ ይላል፣ ይጠይቃል። እላለሁ ሙሴ አስቀድሞ እኔ ሕዝብ በማይሆነው አስቀናችኋለሁ፣ በማያስተውልም ሕዝብ አስቆጣችኋለሁ ብሏልና። እስራኤል እምቢ ሲሉ እግዚአብሔር ወደ አሕዛብ ዘወር ይላል ማለት ነው። ኢሳይያስም ደፍሮ ላልፈለጉኝ ተገኘው፣ ላልጠየቁኝም ተገለጥኩ አለ። ኢሳይያስም ምን ብሎ ደፍሮ? ምክንያቱም በእስራኤል መካከል ስለ አሕዛብ መመረጥ ማውራት ከባድ ነገር ነው። ኢሳይያስ ይህንን ደፍሮ ነው የተናገረው። ላልፈለጉኝ ተገኘው፣ ላልጠየቁኝም ተገለጥኩ አለ። ስለ እስራኤል ግን ቀኑን ሁሉ ወደማይታዘዝ ወደሚቃወም ሕዝብ እጆቼን ዘረጋሁ ይላልና። ቀን የሚለው 24 ሰዓትን አይደለም። ቀን በእግዚአብሔር ዘንድ ብዙ ትርጓሜዎች አሉት። ብዙ ትርጓሜዎች አሉት። ቀን የሰው እድሜም ነው። የሰው እድሜ ከነግህ እስከ ሰርክ ነው። በጣም አጭር ነው። ከነግህ እስከ እስራኤልን በዘመናቸው ሁሉ እግዚአብሔር እንዴት አድርጎ እንደፈለጋቸው፣ እንዴት አድርጎ እጁን ዘርግቶ ሊቀበላቸው እንደወደደ ታሪኩ መጽሐፉ በጣም ይነግረናል። ብቻ በአጭር ቋንቋ ሰው እጁን በዘረጋልን ቁጥር፣ ከፊት ለፊታችን ያለው ሰው እጁን በዘረጋልን ቁጥር የኛ እርምጃችን እየፈጠነ ነው የሚመጣው። ምክንያቱም የወዳጃችንን እጅ አየር ላይ ሰቅለነዋል። የክርስቶስ እጅ መስቀል ላይ የተንጠለጠለው። ስለዚህ ሰዎች ፈጥነው ወደ ማመን፣ ፈጥነው ወደ ሕይወት፣ ፈጥነው ወደ ክርስቶስ መግባት ይገባቸዋል። ነገር ግን እስራኤል ባለማመን ምክንያት፣ በእምቢተኝነት ምክንያት ወደዚህ እቅፍ ሊገቡ አልቻሉም። በመጨረሻ የምነግራችሁ የማቴዎስ 10 ንባብ እንደሚነግረን እኔ እስክመጣ ድረስ የእስራኤልን ከተሞች አትዘልቁም በማለት ጌታ ነግሯቸዋል።
ጌታ የእስራኤልን ከተሞች አትዘልቋቸውም በማለት አስቀድሞ ተናግሯል። ይሄ ማለት ምን ማለት ነው ስንል፣ ይሄ ማለት ምን ማለት ነው? ኢየሱስ ክርስቶስ እስኪመጣ ድረስ፣ እስከሚመጣበት ዘመን ድረስ እስራኤላውያን ባለማመን እንደሚቆዩ ነው። ነገር ግን የእነሱ እምቢታ የረዳው ነገር አለ። እሱም ምንድን ነው ስንል እነሱ እምቢ በማለታቸው ወንጌል ለአሕዛብ ተሰበከ። የእነሱ እምቢታ ለእኛ ጥቅም ሆኗል። ለእኛ ጥቅም ሆኗል። እምቢታቸው ይህን ያህል ከጠቀመን መዳናቸውማ የበለጠ ይጠቅመናል ነው። ለዚህ ነው ለእስራኤል መዳን ጸልዩ የሚለው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እየጸለይን እንፈጽማለን። የምዕራፍ 10 ትርጓሜ ይህን ይመስላል። አቤቱ አምላካችን ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ ስምህ ብሩክ ቅዱስ ይሁን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።